ሰላም ውድ የአርዲ ቤተሰቦች፣ ይህ በጤና ይደጉ የተሰኘው ፕሮግራማችን ነው። ዛሬም በሌላ የጤና ርዕሰ ጉዳይ ተመልሰን መጥተናል። በዛሬው የጤና ርዕሰ ጉዳያችን ስለ ሽንት ቧንቧ ኢንፌክሽን የምንነጋገር ይሆናል። የሽንት ቧንቧ ኢንፌክሽን ምንድን ነው? የሽንት ቧንቧ ኢንፌክሽን የምንለው ከኩላሊት እስከ የውሃ ሽንት ማስወገጃ ጫፍ ድረስ የሚከሰት የኢንፌክሽን አይነት ነው። በአብዛኛው የሽንት ቧንቧ ኢንፌክሽን የሚያጠቃው የውሃ ሽንት የሚከማችበትን እና ፊኛ በመባል የሚታወቀውን አካላችን ክፍል ነው። በግብረ ስጋ ግንኙነት ጊዜ በተለያየ ምክንያት ሽንትን ለማስወገድ የሽንት ቱቦ በሚገባበት ወቅት ሊከሰት ይችላል። እንደ ኩላሊት ጠጠር እና ፕሮስቴት እጢ ያሉ ህመሞችን ደግሞ በተፈጥሯዊ የሆነውን የውሃ ሽንት አወጋገድ በማስተጓጎል ለኢንፌክሽን ሊዳርጉን ይችላሉ። በደም ውስጥ የሚገኝ ባክቴሪያ ይህንን ኢንፌክሽን ሊያስከትል ይችላል። የቧንቧ ኢንፌክሽን ምልክቶች ምን ምን ናቸው? የውሃ ሽንት በምናስወግድበት ጊዜ የማቃጠል ስሜት መሰማት፣ ሽንት ቶሎ ቶሎ መምጣት፣ የእምብርት በታች የህመም ስሜት መሰማት፣ ደም የቀላቀለ ወይንም መጥፎ ጠረን ያለው ሽንት፣ ትኩሳትና ብርድ ብርድ የማለት ስሜት፣ የማቅለሽለሽ ስሜትና የማስመለስ ስሜት ናቸው። እነዚህ ምልክቶች በተለይ የስኳር ህመምተኛ፣ እርጉዝ ሴት፣ የኩላሊት ህመም ተጠቂ የሆኑና በእድሜ ገፋ ያሉ ሰዎች ላይ ከተከሰተ ጊዜ ሳይሰጡ በአፋጣኝ ወደ ሕክምና ቦታ መሄድ ያስፈልጋል። የሽንት ቧንቧ ኢንፌክሽንን እንዴት መከላከል ይቻላል? የመጀመሪያው በብዛት ፈሳሽ በመውሰድ ባክቴሪያ በሽንት ቧንቧ ውስጥ እንዳይቀመጥ ማድረግ ይቻላል። ሌላኛው ከግብረ ስጋ ግንኙነት በኋላና ከተጸዳዱ በኋላ የግል ንጽህና መጠበቅ ናቸው። ውድ የአርዲ ቤተሰቦች፣ ለዛሬ ያሰናዳንላችሁ ፕሮግራም ይህን ይመስል ነበር። በሌላ ርዕሰ ጉዳይ እስከምንገናኝ ቻናሉን subscribe፣ ቪዲዮውን like በማድረግ አብራችሁን ቆዩ። መልካም ጊዜ።